በጅማ ዞን በዘንድሮ የመስኖ ልማት 65 ሺህ ሄክታር መሬት ላይ ስንዴ የለማ ሲሆን ከ2 ሚሊዮን ኩንታል በላይ ምርት መሰብሰቡን ነው ከዞኑ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት የተገኘው መረጃ የሚያሳየው። በዞኑ የተገኘውን ይህን የስንዴ ምርት በቀጥታ ለተጠቃሚዎች ለማቅረብና ገበያን ለማረጋጋት የህብረት ስራ ማህበራት በቀርሳ ወረዳ ግዢ በማካሄድ ላይ ይገኛሉ።
እስከ 10 ሄክታር ነው ያመረትኩት። እስከ 250 ኩንታል ወጥቷል። ለዚህ ስለሆነ ማለት ነው ለወደፊት እቅዳችን ማሽንም ገብቶልን በደንብ አድርገን ሰርተን ከዚህ በላይ ውጤት እናገኛለን ብለን እናምናለን።
Lafa hektaara tokkorraa qamadii kumtaala 28 argadhe.
ከ1 ሄክታር መሬት ላይ 28 ኩንታል ምርት ነው ያገኘነው። ከዚህ ውስጥ የኔ ድርሻ 14 ኩንታል ነው። አሁን እሱን እየሸጥኩ ነው። አንድ ኩንታልን በ4020 ብር ነው የገዙኝ። በአጠቃላይ 55,000 ብር አግኝቻለሁ።
አርሶ አደሮቹ ከዚህም ቀደም ምርታቸውን በተበታተነ መልኩ ለነጋዴዎች ሲያቀርቡ ነበር። ይህ ደግሞ ድካማቸውን የሚመጥን ዋጋ እንዳያገኙ ምክንያት ሆኖ ቆይቷል። ይሁን እንጂ አሁን ላይ የህብረት ስራ ማህበራት ምርታቸውን መረከባቸው ድካማቸውን ከማስቀረቱ ባለፈ የተሻለ ገቢ እንዲያገኙ ማድረጉን ነው የገለጹት።
በፊቱ ደግሞ ደላላ ነበር ዝም ብሎ ዋጋ ሰብሮ እንደዚህ እየጫወተ ነበረ። አሁን ደግሞ በወረዳችን ጋር ገበያ አምጥቶን እስከ 4000 ብር ሂሳብ እየሸጥን ነው። በጣም አሪፍ ነው።
Biyya garaagaraatti waan
ሌሎች አካባቢዎች ሰዎች እየተራቡ ነው። በጦርነት የተፈናቀሉም አሉ። ኑሮም ተወዷል እና እኔም ምርቴን ለህብረት ስራ ማህበራት የሸጥኩት ይህንን በማሰብ ነው።
የቀርሳ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ቶፊክ ሼከሊፋ በወረዳው በመስኖ ከለማው 3000 ሄክታር መሬት ላይ 150 ሺህ ኩንታል የስንዴ ምርት መገኘቱን ገልጿል። ኃላፊው እንደሚሉትም ከተሰበሰበው ምርት ግማሹ ገበያን ለማረጋጋት የሚውል ነው።
ከተመረተው ምርት 50 ፐርሰንቱን ገበያን ለማረጋጋት እናውላለን ብለን ከማህበሮች ጋር ተቀናጅተን እየሰራን ነው ማለት ነው። እንደ ህብረት ስራ ማህበር አሁን በወረዳችን የሚገኙ ወደ 17 ህብረት ስራ ማህበር አለ። ከዛ ውስጥ አሁን ሶስቱ ግዢ ጀምረዋል ማለት ነው።
በጅማ ዞን በሶስት ዩኒየኖች ስር 120 የህብረት ስራ ማህበራት ይገኛሉ። ማህበራቱ ገበያን ለማረጋጋት ከ1 ሚሊዮን በላይ ኩንታል የስንዴ ምርት ለመግዛት አቅደው ወደ ስራ መግባታቸውን የተናገሩት ደግሞ የዞኑ የህብረት ስራ ማህበራት ማስፋፊያና ማደራጃ ኤጀንሲ ኃላፊ አቶ ኑሜሪ አባተማም ናቸው።
ከግብርና ባገኘው data መሰረት ከ2.2 ሚሊዮን ኩንታል በላይ ይሰበሰባል ተብሎ ነው የሚጠበቀው። ከዚህ ውስጥ ወደ 1.2 ሚሊዮን ኩንታሉን እንገዛለን ብለን ነው የያዝነው።
የዞኑ ገበያ ልማት ጽሕፈት ቤት ኃላፊ አቶ ካሳሁን ታደለ በበኩላቸው በአርሶ አደሩና በሸማቹ መሀል ያሉ ደላላዎች አሁን ለተፈጠረው የኑሮ ውድነት ዋነኛ ምክንያት መሆናቸውን ገልጸዋል። በመሆኑም የህብረት ስራ ማህበራት የአርሶ አደሩን ምርት መረከብ መጀመራቸው ገበያን ለማረጋጋት ያግዛል ነው ያሉት።
ይሄ ደግሞ በዋናነት የሚጠቅመው አንደኛ አርሶ አደሩ በአካባቢው በቅርበት ምርቱን ለገበያ ማቅረብ እንዲችል ያደርገዋል። ሁለተኛ የደላሎችን ሚና በመቀነስ ገበያን ከማረጋጋት አንጻር ከፍተኛ አስተዋጽኦ አለው። ተጠቃሚውም ጋር በአግባቡ ምርቱ እንዲደርስና የምርት ብክነትም እንዳይፈጠር ከማድረግ አንጻር ከፍተኛ ሚና የሚጫወት እንደሆነ አይተናል።
የህብረት ስራ ማህበራት ከአርሶ አደሮቹ እየተረከቡ ያለውን የስንዴ ምርት በቀጣይ በገዙት ዋጋ ለሸማቾች እንደሚያቀርቡ ተገልጿል።